ወንድሜ፣ ይሄ የነፍስ ጉዳይ ነው። ማለፍ አይተ ማለፍ በጣም shame ነው፣ shame ነው፣ shame ነው። ይሄ የነፍስ ጉዳይ ነው። እባክዎት share አድርጉት። ይሄ የነፍስ ጉዳይ ነው። አሁንማ በጣም እየከፋ ይሄዳል። የከምባታ ልጆች፣ የሀዲያ ልጆች እያለቁ ነው። በደቡብ አፍሪካም እዛ በመንገድ ላይ የመጡ በደላላ እጅ፣ በጥቁሮች እጅ እያለቁ ነው። ታዲያ
ምንድነው የኛ አላማቸው? ምንድነው የኛ እቅዳቸው? ምንድነው እያሰበን አለው? በዘጠኝም province ላይ ያላችሁ በደቡብ አፍሪካ ኢትዮጵያውያን፣ ኤርትራውያን እስቲ ምንድነው ሀሳባችሁ? አለቁት አይደለም? ልጆች አለቁት አይደለም? አባቶች አለቁት አይደለም? ወንድማሞች አለቁት አይደለም? ምን ጠብቃችሁ ነው? መንገድ ላይ ተሰቃይቶ መጥቶ፣ በመንገድ ላይ ተሰቃይቶ መጥቶ እዛም መጥቶ ሞት። አሁንስ ምንድን ነው? በደቡብ አፍሪካ ያላችሁት ምንድን ነው ሀሳባችሁ? በዚህ ጉዳይ እስቲ ሁላችሁ ወጣችሁ አንድ ሰላማዊ ሰልፍ አትውጡ ወይ? ፎቶን አሰርታችሁ የሞቱ ሰዎች፣ የሞቱ ልጆች ሁሉንም ፎቶ ይዛችሁ፣ በየ province ላይ የሞቱ ልጆች አለ አይደል? ከቁጥር በላይ አይደለም? ይህንን ፎቶ ይዛችሁ አትወጡ ወይ? ምንድን ነው? ቆይ አትወጡ ወይ? ይሄ እኮ ነው አላማው እቅዱ። አትወጡ ወይ? እኔ በዛሬ ዕለት ይህንን ነው እያሳሰብኩ አለው። እኔ ዛሬ ወደ እናንተ የመጡት ፖለቲካን ለማውራት አይደለም፣ ለነፍስ ጉዳይ ነው የመጣሁት። አትወጡ ወይ? ሰላማዊ ሰልፍ አትወጡ ወይ? ምንድን ነው? ቆይ ምንድን ነው የጠበቃችሁት? በየቀኑ ሞት፣ በየቀኑ ሞት፣ በየቀኑ ሀዘን። የከምባታ እናት፣ የሀዲያ እናት፣ የሀዲያ አባት፣ የከምባታ አባት በየቀኑ ጥቁር ጥቁር ብሎስ አይበቃም ወይ? አረ ባካችሁ ውጡ፣ ፍትህ ጠይቁት፣ ለወንድማሞች ጠይቁት፣ ጠይቁት። በዚህ ጉዳይም ወደ ፈጣሪው እየጮሙ አትረሱበት፣ አትረሱ። ሸክሜ ከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። አሁን ሸክም ሆነናል። አሁን ሸክም ሆኗልና ለእኛ ወደ ፈጣሪ ነው እየጮኻችሁ ሰላማዊ ሰልፍ ውጡ። እዚህ በደቡብ አፍሪካ በዘጠኙም province ላይ ሆናችሁ አንድ ቀን ሱቅ ተዘግቶ አንድ ቀን ሰላማዊ ሰልፍ ብትወጡስ ምን ችግር አለ? የአንድ ቀን በየ location ከተማም ተዘግቶ አስፈቅዳችሁ ማለት ነው። ሰላማዊ ሰልፍ መውጣት ይሻላል። አይቆምም ወይ ሞት?